ጤና ይስጥልኝ ውድ የሀበሻ Expat ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ በተባበሩት አረብ ኤምሬት የኢፌድሪ ባለሙሉ ስልጣን አምባሳደር ከሆኑት አምባሳደር ሱሌማን ደደፎ ጋር በአሁኑ ሰዓት በአገራችን እንዲሁም በተባበሩት አረብ ኤምሬት ባለው ከኮቪድ-19 ጋር በተያያዘ በተለያየ ጊዜ የምታነሳቸውን ጥያቄዎች እንዲሁም በተባበሩት አረብ ኤምሬት ከ March ወር አጋማሽ ጀምሮ የተቋቋመው የኮቪድ-19 መከላከል ግብረ ኃይል አባላትም አብረውን አጠር ያለ ውይይት እናደርጋለን። እንግዲህ በተለያየ ጊዜ የምታነሷቸውን ጥያቄዎች ዛሬ መልስ ለመስጠት እንሞክራለን ማለት ነው። በቅድሚያ ከዚህ task force የሚዲያ ኮሚቴ አስተባባሪ የሆኑት ዶክተር አብዮት በአጠቃላይ ባለፉት ሳምንታት ከኮቪድ-19 ጋር በተያያዘ በተባበሩት አረብ ኤምሬት የወጡት መረጃዎች ምን እንደሚሉ፣ እነዚህ መረጃዎች ደግሞ በእኛ ላይ ያላቸው impact ምን እንደሆነ አጠር አድርገው ያስረዱናል። ወደዛ እንገባለን።
እሺ፣ አመሰግናለሁ። በመጀመሪያ ኮቪድ-19 በዚህ ሀገር ከተከሰተ ጀምሮ ብዙ አይነት መረጃዎች እየወጡ ናቸው። ያው ከተማ እንዳልከው ባለፈው ሳምንት ውስጥ ቁጥሮች ምን ያሳያሉ የሚለውን ነገር ለማስረዳት ያህል ከተለያዩ የዚህ ሀገር ጋዜጦች ላይ የተገኘውን መረጃ ነው ቁጥር የምነግረው። የመጀመሪያው ከ June 8 ጀምረን ብናይ 40 ወደ 32 ሰዎች ምርመራ ተካሂዶ 568 ሰዎች በቫይረሱ የተያዙ ሲሆኑ ወደ 469 ሰዎች ያገገሙበት ሁኔታ ነው ያለው። June 9 ብንሄድ 37 ሺህ ሰዎች ምርመራ ተካሂዶ ከዚህ ውስጥ 528 ሰዎች በቫይረሱ መያዛቸው ተረጋግጧል። 465 የሚሆኑ ሰዎች ደግሞ ከበሽታው አገግመዋል። June 10 ላይ ወደ 47 ሺህ የሚሆኑ ሰዎች ምርመራ ተካሂዶ ወደ 600 ሰዎች ወደ 603 ሰዎች በቫይረሱ መያዛቸው ሲረጋገጥ ወደ 1277 የሚሆኑ ሰዎች ከበሽታው አገግመዋል። June 11 ላይ ስናይ ወደ 45 ሺህ ሰዎች ምርመራ ተደርጎላቸው ወደ 479 ሰዎች በቫይረሱ መያዛቸው ሲረጋገጥ ወደ 1217 ሰዎች ደግሞ አገግመዋል። ትላንትና June 12ን በምንወስድበት ጊዜ ወደ 44 ሺህ ሰዎች ምርመራ ተካሂዶላቸው ወደ 513 ሰዎች በቫይረሱ መያዛቸው ሲታወቅ 712 ሰዎች ደግሞ ከቫይረሱ ነፃ ሆነው አገግመዋል ማለት ነው። June 13 ላይ በምንወስድበት ጊዜ ዛሬ ወጣው መሰለኝ ወደ 41,990 ሰዎች ተመርምረው ወደ 491 ሰዎች በቫይረሱ መያዛቸው ተረጋግጧል። ወደ 815 የሚሆኑ ሰዎች ደግሞ ከበሽታው አገግመዋል። ይህ ሳምንቱን trend በምንወስድበት ጊዜ የአዲስ ቫይረስ የመያዝ ቁጥሮች በ14% የመቀነስ ሁኔታዎችን ያሳያል። ከበሽታው የሚያገግሙ ሰዎች ከ June 8 እስከ 13 ያለውን trend ኡን በምናይበት ጊዜ ወደ 74% ጨምሯል። የሚያገግሙ ሰዎች ቁጥር እጅግ በጣም እየጨመረ ያለበት ሁኔታ እና ከ June 8 እስከ June 13 ወደ 74% የሚያገግሙ ሰዎች የመጨመሩ ሁኔታ ነው የሚያሳየው። አዲስ case ኦችንም በምናይበት ጊዜ slightly የመቀነስ ሁኔታዎችን እያሳየ ነው የሚታየው ወይንም ቁጥሮች የሚያሳዩት። በአጠቃላይ በሳምንት ውስጥ ያለውን ሁኔታ ስናየው ከ1% ከ1.4% እስከ 1.17% የሚሆኑ ሰዎች ናቸው እየተያያዙ ያሉት። በአጠቃላይ ይህንን በምናይበት ጊዜ በጣም የሚያበረታታና በጣም ደስ የሚል ነገሮች ናቸው እየወጡ እየታዩ ያሉት። ሁልጊዜ እንደምንለው ይሄ ማለት የምንዘናጋበት፣ ይሄ ማለት በሽታው complete ጠፍቷል ብለን የምንዘናጋበት ሳይሆን መንግስት የሚላቸው መመሪያዎችን የምንጠብቅበት፣ መንግስት የሚለንን ነገሮች ሁሉ ማድረግ ያለብን ሁኔታዎች እንዳሉ I think ማህበረሰባችን ማወቅ መቻል አለበት። ያም ማለት social distancing እንደተጠበቀ፣ ማስክ ማድረግ፣ እጅን በሳሙና ለ20 ሰከንድ መታጠብ የመሳሰሉት ነገሮችን ማድረግ የግድ እንደሆነ ያው መንግስትም የሚያዘው ስለሆነ እነሱን እያደረግን ራሳችንን እየጠበቅን የምንሄድበት ሁኔታ ሊመቻች ይገባል ወይ ልናደርግ ይገባል። ከዛ ውጭ ያሉ ቁጥሮች ግን መልካምና የሚያበረታቱ ነገሮች ናቸው ያሉት።
አመሰግናለሁ ዶክተር። እንግዲህ ያው የተባበሩት አረብ ኤምሬት ቀስ በቀስ በአሁኑ ሰዓት ሙሉ ለሙሉ ማለት በሚቻል ሁኔታ ስራዎች ተጀምረዋል እና የተለያዩ ድርጅቶችም እንደ አዲስ ራሳቸውን ሰራተኞቻቸውን ለስራ እያዘጋጁ ነው የሚገኙት የመንግስት መስሪያ ቤቶችን ጨምሮ። ይህ ባለበት ሁኔታ ደግሞ ትላልቅ የሚባሉ በተለይ ደግሞ ኢትዮጵያውያንም የሚሰሩባቸው መስሪያ ቤቶች ኤምሬትስ አየር መንገድን መጥቀስ ይቻላል።
ብዙ ሰራተኞች እየቀነሱ ነው ያሉት እና አንዳንድ ጊዜ ኢኮኖሚው በፍጥነት recover ያደርጋል ወይ? አሁን ወደ ስራ ተገብቷል ተብሎ እንደገና ደግሞ ሰራተኛ መቀነስ እንዴት ነው ከኢኮኖሚክስ አንጻር ሲታይ? ይሄ ብዙ ሰዎች ተስፋ ያደርጋሉ። በፍጥነት አሁን በሽታው ጠፍቷል፣ ተቆጣጥረነዋል እና ስራ እንጀምራለን፣ ከአንድ ወር በኋላ፣ ከ2 ወር በኋላ ስራ እናገኛለን ብለው ተስፋ የሚያደርጉ ዜጎች ይኖራሉ እና ከዚህ አንጻር ምን የምትለን ነገር ይኖራል?
እሺ፣ አመሰግናለሁ። በአጠቃላይ ኢኮኖሚውን በምናይበት ጊዜ በተለይ በተባበሩት አረብ ኤሚሬትስ ከባለፈው 2 ሳምንት ጀምሮ ቢዝነሶች ስራቸውን እንዲጀምሩ የሚደረግበት ሁኔታዎች እንደተመቻቹ ባለፈው ተወያይተናል። በተለይ ህጎች 30% of አቅማቸውን እንዲንቀሳቀሱ ነበረ። ቅድም የጠቀስኳቸው ቁጥሮች አበረታች መሆናቸው ሲታይ ወደ 50% ያደገበት ሁኔታ አለ። ዱባይ ላይ በምንወስድበት ጊዜ ከነገ ጀምሮ የመንግስት ሰራተኞች 100% ወደ ስራ ገብተው ስራቸውን እንዲጀምሩና ስራቸውን እንዲሰሩ የወጡ አዋጆች አሉ። በአጠቃላይ መልኩ ስታየው የኢኮኖሚው መንቀሳቀስ ጥሩ ሁኔታዎችን እያሳየ እንደሆነ ግልጽና ግልጽ ነው። እዚህ ላይ ኢኮኖሚው በአንድ ጊዜ rebound ማድረግ ሁኔታዎች I think በዓለም ላይ ይከሰታሉ ተብሎ እየተጠበቀ አይደለም። በተባበሩት አረብ ኤሚሬት ላይ በምንወስድበት ጊዜ መንግስት ኢኮኖሚው ያለመጠን እንዳይወድቅና ኢኮኖሚው በደንብ አድርጎ እንዲሰራራ ለማድረግ ይረዳ ዘንድ በተለይ ለአነስተኛና መካከለኛ company ዎች ከ100 ቢሊየን ድርሃም በላይ ኢኮኖሚውን ለማነሳሳት ያዘጋጀው በጀት ገንዘብ አለ። አንዳንድ ህጎችንም በማሻሻል እና በማቅለል ለ business owners ቀለል ባለ መንገድ ቢዝነሳቸውን run እንዲያደርጉ ከማድረግ አንጻር ህጎችን በማሻሻል ኢኮኖሚ በፍጥነት እንዲያገግም ጥረት የማድረግ ሁኔታዎች እየተሰሩ ነው ያሉት። በአጠቃላይ መልኩ ስናየው በዓለም ላይ በአንድ ጊዜ ኢኮኖሚው rebound ያደርጋል ተብሎ አይጠበቅም። የተባበሩት አረብ ኤሚሬትስን በምንወስድበት ጊዜ የኢኮኖሚክስ ባለሙያዎች እየተነበዩ ያሉት ከ6 ወር እስከ 12 ወር ይፈጃል ተብሎ ነው የሚጠበቀው። በዚህ ወቅት ውስጥ የተባበሩት አረብ ኤሚሬትስ ወደ ቀድሞ ኢኮኖሚያ ወይንም ከዚህ በፊት በነበረው ኢኮኖሚ ትመለሳለች የሚል ትንበያ ነው ያለው። በተለይ ይሄ አረብ ዓለሙን በምናይበት ጊዜ ኢኮኖሚያቸው በኮቪድ ብቻ ሳይሆን affected የሆነው በተለይ የ oil price ኡም ወሳኝ ነው፣ የነዳጅ ዋጋም ወሳኝ ነው። ስለዚህ የዛ የ oil price ትንሽ እያገገመ መምጣቱም ኢኮኖሚያቸውን ለማንሰራራት እርዳታ እያደረገ ነው ያለው። በአጠቃላይ መልኩ ስናየው የተባበሩት አረብ ኤሚሬትስ ኢኮኖሚ ከሌላው ዓለም ኢኮኖሚ በተለይ ካደጉና emerging economies ከሚባሉት የተለየ ባለመሆኑ በአንድ ጊዜ rebound የሚያደርግበት ሁኔታዎች የሉም። ቅድም እንዳልኩ ከ6 ወር እስከ 12 ወር ይፈጃል ተብሎ ነው እየተተነበየ ያለው። አንዳንድ ሴክተሮች ወዲያው የማደግ ሁኔታዎችን የማያሳዩ ሴክተሮች አሉ። ለምሳሌ በተለይ በቴክኖሎጂ ላይ ያሉ ሴክተሮች I think ተጠቃሚ ናቸው ብለን ነው የምናስበው። በቀላሉና በአጭር ጊዜ rebound ኢኮኖሚያቸው ወይንም ቢዝነሶች በአንድ ጊዜ ሊነሱ የማይችሉ ለምሳሌ እንደ ቱሪዝም አይነቶች፣ retail እና ትራንስፖርት ሴክተሩ አሁን የጠቀስከው ኤሚሬትስ፣ ኢትሃድ፣ የተለያዩ የትራንስፖርት ሴክተር ላይ ያሉ በአጭር ጊዜ ኢኮኖሚያቸው ወይንም ቢዝነሳቸው አገግሞ ወደ ቀድሞ ሁኔታቸው የመመለሳቸው chance ኡ በጣም ዝቅተኛ በመሆኑ አንዳንድ company ዎች እርምጃ እየወሰዱ ነው። ቅድም እንዳልከው ሰራተኛ የመቀነስ ሊሆን ይችላል፣ ደሞዝ የመቀነስ ሊሆን ይችላል። Annual leave ያለ payment የመስጠቱን ሁኔታ እያደረጉ ናቸው ያሉት። ያ ዋና የሆነበት ምክንያት በአጭር ጊዜ ውስጥ ሁሉም ቢዝነሶች በአንድ አይነት ሁኔታ እና በተመሳሳይ ሁኔታ ኢኮኖሚያቸው፣ ቢዝነሳቸው ወዲያው ሊመለስ ስለማይችል ያ ነገር እየተደረገ ነው ያለው።
በጣም ጥሩ። እንግዲህ አምባሳደር ያው ሙሉ detail ኡን ከዜጎች ጋር በተያያዘ፣ ከ travel ጋር በተያያዘ ያለውን ያስረዱናል። ምናልባት የሚዲያ ውጤቶችን እየገመገምክ ስለነበረ ያው እንደ መግቢያ ያክል አንድ የመጨረሻ ጥያቄ ላቅርብልህ እና ወደ አምባሳደር ሄዳለሁ። ምንድን ነው፣ ያው ከዚህ በፊት የተባበሩት አረብ ኤምሬት መንግስት የቪዛ ምህረት አዋጅ አውጥቶ ነበር፣ ቪዛቸው በተለያየ ምክንያት ለተቃጠለባቸው ሰዎች። እና በተደጋጋሚ ሰሞኑንም እያየን ያለናቸው ከጉዞ ጋር የተያያዙ መረጃዎች እየወጡ ነው። የቪዛ ማራዘም እንዲሁም የተወሰነ ጊዜ ደግሞ ለ3 ወር የምህረት ያለምንም ቅጣት እዚሁ ሀገር ላይ መቆየት እንዲችሉ ማለት ነው። እና እነዚህ መረጃዎች እንዳው summarize አድርገን ስናያቸው በተለይ ደግሞ የእኛን ሀገር ዜጎች የሚመለከቱት ምን ይመስላሉ?
እንግዲህ ይሄ ከአምነስቲው ጋር በተገናኘ ወይንም ይሄ መንግስት ምህረት ከማድረግ አንጻር March 18 ጀምሮ ያወጣቸው አዋጆች ወይም ያወጣቸው መልእክቶች አሉ። ያንን ሰሞኑን አዳዲስ ዜና ሳይሆን ያንኑ ዜናዎች በተባበሩት አረብ ኤሚሬትስ የሚኖሩ ጋዜጦች በድጋሚ እየዘገቡ ያሉበት ሁኔታዎች አሉ። በተለይ ከትላንት ወዲያ June 9 ላይ Gulf News የምንበለው ሌሎች በዚህ ሀገር ላይ ያሉ ዜናዎች ምን እያሉ ነው የሚለውን I think አውቀን ዜጎቻችን ከዛ አንጻር ምን ማድረግ አለባቸው የሚለው I think ወሳኝ ነገር ነው ብዬ ነው የማስበው። የመጀመሪያው ምንድን ነው? ምህረት የተደረገላቸው በተለይ ከ March 1 በፊት ቪዛቸው expire ያደረገ እና ከሞላ ጎደል በህገወጥ መንገድ ሊኖሩ የነበሩ ሰዎች እስከ August 18 ድረስ ይህንን ሀገር ለቀው እንዲወጡ ተፈቅዶላቸዋል። ያለምንም ቅጣት ያለምንም ክፍያ ወደ ሀገራቸው ሊመለሱ እንደሚችሉ I think ዜናዎች እየዘገቡ ነው ያሉት። የሚጠበቅባቸው ነገር ህጋዊ ፓስፖርት እና ቲኬታቸውን ከያዙ ቀደም ብለው ኤርፖርት በመገኘት ሪፖርት በማድረግ ሙሉ ቤተሰቦቻቸውን ይዘው ከሀገር መውጣት እንደሚችሉ ዜናዎች እየዘገቡ ነው ያሉት። ከ March 1 በኋላ ቪዛቸው expire ያደረገባቸው ሰዎች እስከ December 31 ድረስ ይህንን ሀገር ለቀው እንዲወጡ የምህረት አዋጁ ወይም የምህረት የተደረገ መሆኑን ዜናዎች እየዘገቡ ነው ያሉት። ስለዚህ ዜጎቻችን ቪዛቸው መቼ expire አደረገ፣ ከምን ወር ጀምሮ ህገወጥ እዚህ ሀገር ላይ ነበርን የሚለውን አይተው በተለይ ከ March 1 በፊት expire ያደረገባቸው ሰዎች እስከ August 18 ድረስ ይህን ሀገር በሰላም መልቀቅ እንዳለባቸው እና ወደፊት በህጋዊ መንገድ መምጣት እንዳለባቸው ዜናዎች እየዘገቡ ነው ያሉት። እዚህ ላይ መታወቅ ያለበት ነገር በተለይ በዱባይ ኤርፖርት የሚወጡ ሰዎች ከ48 ሰዓት በፊት ኤርፖርት ሄደው ሁኔታቸውን ለ immigration office፣ እዛ immigration office የተቋቋሙ አሉ፣ ሪፖርት ማድረግ እንዳለባቸው የሚያሳዩ ዜናዎች ናቸው። በአቡዳቢ፣ በሻርጃ እና በሌሎች መውጣት የሚፈልጉ ሰዎች ደግሞ ከበረራቸው 6 ሰዓት ቀደም ብለው ሄደው እዛ ሪፖርት አድርገው ያለምንም ችግር በደንብ ተስተናግደው ወደ ሀገራቸው መመለስ እንደሚችሉ ዜናዎች እየዘገቡ ነው ያሉት። ተጨማሪ መረጃ ከፈለጉ ደግሞ በዚህ ጉዳይ ላይ ማንኛውም ጥያቄ ካላቸው ደግሞ 805 ነው 800 453 በመደወል በቂ መረጃ ማግኘት እንደሚችሉ ጋዜጦች እየዘገቡ ነው ያሉት። ስለዚህ አንዳንድ ፌስቡክ ላይ የሚለጠፉ ዜናዎችን የምናያቸው ሁኔታዎች አሉ። ስለዚህ ማህበረሰቡ ትክክለኛና ትክክለኛ መረጃ ማግኘት ከፈለገና ጥያቄ ካለው አሁን በጠቀስኩት ስልክ ቁጥር በመደወል፣ I think ክፍያ የሚያስከፍል አይመስለኝም። 800 453 በመደወል በቂ መረጃ ማግኘት እንደሚችሉ ዜናዎች እየዘገቡ ነው ያሉት እና ይህንን I think እንዲታወቅ እንፈልጋለን። አመሰግናለሁ። የኢትዮጵያ ኤርላይንስን በተመለከተ ክቡር አምባሳደር የተናገሩት ነገር እውነት በዚህ በኮቪድ-19 ምክንያት እጅግ በከፍተኛ ደረጃ ከተጠቁ ወይንም ከተጎዱ ሴክተሮች መካከል ይሄ የትራንስፖርት ሴክተሩ ነው። በዓለም ላይ ብናይ flight ኦች 100% የተዘጉበት ሁኔታ ነበር የነበረው። ኢትዮጵያን ኤርላይንስን በምንወስድበት ጊዜ የካርጎን ስራ አጠናክሮ በመስራት ከፍተኛ ስራዎች እየሰሩ እየሰማን ያለ ነው። በተለይ ትላልቅ ሀገር ያሉ ትላልቅ አየር መንገዶችን በምናይበት ጊዜ ከመንግስት ከፍተኛ ድጎማ እየተሰጣቸው ነው survive እያደረጉ ያሉት። እነ KLM ን ብንወስድ፣ ሉፍታንዛን የጀርመኑን ብንወስደው፣ የአሜሪካ ትላልቅ የአውሮፕላን company ዎችን ወይም የትራንስፖርት ሴክተሩ ላይ የሚሰሩትን በምንወስድበት ጊዜ በቢሊየን ዶላር የሚቆጠር እርዳታ እየተሰጣቸው ነው እስካሁን survive እያደረጉ ያሉት። እና እዚህም ሀገር በምንወስድበት ጊዜ ኤሚሬትስ እና ኢታ ትላልቅ ኩባንያዎች ናቸው፣ በጣም ትላልቅ ድርጅቶች ናቸው። ግን እየወሰዱ ያሉትን እርምጃዎች ያው ቅድም እንደተነጋገርነው ሰራተኛ የመቀነስ እና የመሳሰሉትን ነገሮች እያደረጉ ነው ያሉት። እና በሌላው ዓለም ይሄ ሆኖ ሳለ ኢትዮጵያ ላይ ስንወስደው፣ የኢትዮጵያን ኤርላይንስ ስንወስደው ከመንግስት ያለምንም እርዳታ ሳይደረግለት የሰራተኛ ደሞዝ በአግባቡ የመክፈል፣ ሰራተኛ ሳይቀንስ በአግባቡ ስራውን እየሰራ መሆኑ፣ እንዲሁም የተለያዩ ብድሮች ኖረው ብድሩን በአግባቡ እየከፈለ እንደሆነ ነው ዜናዎችን፣ መግለጫዎችን እያነበብን ያለ ነው። እና ይሄ እጅግ በጣም የሚበረታታና እውነት የኢትዮጵያን ኤርላይንስን ልናመሰግንና እንደው በሀገራችን ኤርላይንስ ልንኮራ የሚገባውን ስራ ነው እየተሰራ ያለው። እዛ ላይ እንግዲህ እንደ ዜጎች ማገዝ የሚገባ ምንድን ነው የሚለውን ክቡር አምባሳደር ባሉት ላይ የሚጨምረው አንዳንድ ግለሰቦች አቅሙ እያላቸው ማድረግ እየቻሉ መመለስ እየቻሉ አንዳንድ ቦታዎች ላይ የነፃ ትራንስፖርት ይኖራል በሚል ገንዘባቸውን እያባከኑ ያሉ ሰዎች ያሉ ይመስለኛል። ለሆቴል እያወጡ፣ ለቀለብ እያወጡ ያሉ ሰዎች ያሉ ይመስለናል። እንደዚህ አይነት ሰዎች I think ጊዜ ከማባከን አንጻር፣ ገንዘብ ከመጨረስ አንጻር ወደፊት በጣም ከባድ ሁኔታዎች ውስጥ ሊገቡ ስለሚችሉ ቅድም እንደተባለው በአስቸኳይ ወደ ሀገር ቤት የሚመለሱበትን መንገድ እና ወጪያቸውን cover ማድረግ እስከቻሉ ድረስ በአግባቡ አድርገው የሚመለሱበትን ሁኔታዎችን ቢያመቻቹ መልካም ነው ብለን ነው የምናስበው። እስከ ዛሬ ድረስ ወደ አራት የሚሆኑ አውሮፕላኖች ወደ ኢትዮጵያ ተመልሰዋል። እነዚህም የተመለሱት የራሳቸው ወጪ cover አድርገው ነው እየሄዱ ያሉት። በዚህ ላይ ማድረግ የሚገባቸው አቅሙ ያላቸው ሰዎች ይህንን እንደ አርአያ ወስደው I think ከመንግስት ወይንም ከ Ethiopian Airlines፣ በተለይ በተለይ ከ Ethiopian Airlines የነፃ ነገሮች ይኖራሉ ብለን ከምንጠብቅ Ethiopian Airlines ም ከመርዳት፣ ራሳችንም ከመርዳት፣ ሀገርንም ከመርዳት አንጻር አቅሙ ካለን I think ከፍሎ ቶሎ የሚመለሱበት ሁኔታ ቢያመቻቹ መልካም ነው ብዬ ነው የማስበው። እንደ ዜጋ ደግሞ እኛ ድንገት በራሳቸው ከፍለው መመለስ የማይችሉ ሰዎችን እንደ ዜጋ ደግሞ መርዳት የሚገባንን ረድተን በአግባቡ ተከፍሎ የሚሄዱበትን ሁኔታ ማመቻቸት መቻል አለብን። ብዙም ኢትዮጵያውያን እንደተቸገሩ ሁሉ ብዙ ደግሞ ስራ ላይ ያሉ ገቢያቸው ድንገት ያልተጎዳ የሚኖሩ ሰዎች ይኖራሉ እና እንደዚህ አይነት ሰዎች ይህን ዜና፣ ይህን ችግር በሚሰሙበት ጊዜ በኤምባሲው፣ በ community ው እንዲሁም በሌሎች ሚዲያዎች የሚያገኙትን መረጃ ከያዙ በኋላ በምን አይነት መንገድ እንርዳ ብለው መጥተው የተቸገሩ ዜጎችን ወደ ሀገር ቤት የሚመለሱበትን መንገድ በገንዘብ የሚሆን በሀሳብ የሚሆን መርዳት የምንችል ሰዎች ጠጋ ብለን መርዳት ብንችል መልካም ነው ብዬ ነው የማስበው። የመጨረሻ ምንም እድል የሌላቸው፣ ምንም ነገር የሌላቸው የተባለውን እንግዲህ ያው ክቡር አምባሳደር ያሉትን ነው የምንሰማው። በመንግስት በኩል የሚደረገውን ወደፊት እንጠብቃለን። አሁን ላይ ግን አቅሙ ያለንና መመለስ የምንችል ሰዎች I think በአግባቡና በጊዜ የሚሄዱ መልካም ነው። አቅም ያለንም ሰዎች ሌሎችን በመርዳት ወደ ሀገር የመመለሱ ሂደት ላይ I think ብንሰራ መልካም ነው የሚል ሀሳብ ለመጨመር ነው። አመሰግናለሁ።